ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ ይህ ልዑል መብራቱ አዲሱ የዩቲዩብ ቻናላችን ነው። የተለያዩ መረጃዎች ከዚህ ቤት ይቀርብላችኋል። ታዲያ መረጃው ጉልበት እንዲኖረው ከእናንተ ብዙ ነገሮችን እሻለሁ፣ እጠብቃለሁ። ሳይንሳዊ፣ ሀገራዊ፣ ዓለም አቀፋዊ፣ ሃይማኖታዊ ጉዳዮች ይተነትናሉ። በጽሁፍ የተደገፉ፣ በቪዲዮ የታገዙ፣ በድምፅ የታጀቡ ትንታኔ ያልተለያቸው ጥንክሮችን እነሆ ከአዲሱ የልዑል መብራቱ ቻናል ታገኛላችሁ። ታዲያ subscribe በማድረግ፣ share በማድረግ፣ ለመላው ዓለም በማዳረስ ወንድማዊነታችሁን፣ ፍቅራዊነት ፍቅራችሁን፣ ቤተሰባዊነታችሁን እሻለሁኝ። Subscribe አድርጉ፣ አግዙኝ፣ ደግፉኝ። ብዙ መረጃዎችን በአካል ከኔ ጋር የምታገኙ ይሆናል። ምናልባት ወደፊት ደግሞ ቻናሎቹ ላይ እንግዲህ እንግዳዎችን የምጋብዝ ነው የሚሆነው። በደንብ አድርጋችሁ subscribe አድርጉኝ፣ በደንብ አግዙኝ፣ like ም ይኑረው። እሺ፣ እንግዲህ ዛሬ አንድ ጥንክር ነው ወደ እናንተ ያመጣሁት ከዚህ ከጽጌ ስጦታውና ከዮናስ ጎርፉ ጋር የተገናኘ ማለት ነው። ዮናስ ጎርፌ ወይም ጋዜጠኛ ዮናስ ጎርፌ ለረጅም ዘመናት በዚህ በፕሮቴስታንት ቤተ እምነት ውስጥ ያለ ሰው ነው። ታዲያ ምንም እንኳን የፕሮቴስታንት አማኝ ቢሆንም በጣም ሚዛናዊ የሆነ ሀሳብን የሚያራምድ፣ በተለይ በተለይ ከዚህ ከኦርቶዶክስ ቤተክርስቲያን ቤተ እምነት ጋር ያለው ቁርኝነትን በተደጋጋሚነት በሚዲያዎቹ የሚገልጽ ነው። እንደምናስታውሰው ማለት ነው። በተለይ ይህ ሰው እናቴ ያሳደገችኝ ምንም እንኳን በፕሮቴስታንት ቤተ እምነት ቢሆንም ጎረቤቶቿ ኦርቶዶክስ ነበሩ። በአብይ ጾም ስጋ አይገባም፣ ሮብና አርብ ጭራሽ አንነካም። ፕሮቴስታንት ነን፣ ግን ደግሞ ከሌላው ጋር ለመኖር እሴቱን፣ ባህሉን፣ ክብሩን ለመጠበቅ እንደዛ ስናደርግ ነበረ በማለት ራሱ ዮናስ ጎርፌ በተለያዩ የሚዲያ አማራጮች ላይ የቀረበ ሲናገር ነበረ። ላይ ጽጌ ስጦታ የተባለን ሰው አቅርቦ ነበረ። ጽጌ ስጦታ የተባለው ሰው እንግዲህ ከቀረበ በኋላ ይህንን ሀሳብ አንስቷል። እንግዲህ የተወሰነውን እስቲ እናስደምጣችሁ። ቀሲስ ኤፍሬም እሸቴ ደስ የሚያሰኝ አንድ ሀሳብ በፌስቡክ ገጹ ይዞ ወጥቷል። ከጽጌ ስጦታው ይልቅ ዮናስ ጎርፌ ኦርቶዶክስን ይረዳል፣ ይገነዘባል ይላሉ ቀሲስ ኤፍሬም እሸቴ። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። በቅዱስ ሉቃስ ወንጌል በምዕራፍ 16 ከቁጥር 18 የተቀመጠውን ዋቢ በማድረግ ቀሲስ ኤፍሬም ይቀጥላሉ። በመካነ ኢየሱስ ቤተ እምነት ውስጥ ተወልዶ ማደጉን ብዙ ጊዜ ሲናገር የሰማሁትና የሀገራችንን የፕሮቴስታንት ቤተ እምነት ጉዳይ በታሪክና በመረጃ የሚተነትነው አቶ ዮናስ ጎርፌ ከጽጌ ጋር ያደረገውን ቃለ ምልልስ ያጓጎጠኝም ቢሆን አየሁት። ባጭሩ በኢትዮጵያ ቤተ ክርስቲያን ላይ የጴንጤቆስጤ ተሐድሶን እናመጣለን ያሉትና እነ ጽጌ በዜሮ ነው ያባዟቸው። ያውም መጽሐፍ ቅዱስን በመጥቀስ ሳያስፈልገው የታሪክ ማስረጃ በማቅረብ ብቻ። መጽሐፍ ቅዱስ እንዳለ እውነትም የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። እግዚአብሔር ፍቃዱ ሲሆን የበለዓምን አህያ ያናግራል። እግዚአብሔር ፍቃዱ ሲሆን አእባን ድንጋዮችን ሆሳዕና ለወልደ ዳዊት እያሉ እንዲዘምሩ ያደርጋል። እግዚአብሔር ፍቃዱ ሲሆን ኦርቶዶክስ ያልሆኑ ሰዎች ኦርቶዶክሳዊት ቤተ ክርስቲያንን ጥብቅና ይቆሙላታል። እነ ጽጌ ግን በመጽሐፍ እንደተባለ ይሆናሉ። መልካሙን የእግዚአብሔርን ቃል ሊመጣ ያለውን የዓለም ኃይል የቀመሱ በኋላም የካዱት እንደገና ለንስሐ እነሱን ማደስ የማይችል ነው። ለራሳቸውም የእግዚአብሔርን ልጅ ይሰቅሉታልና ያዋርዱታልምና ዕብራውያን 6:5። ቃለ ምልልሱ የቤተ ክርስቲያን አገልጋዮችና ሰባኪያን እንዲሁም የቴዎሎጂ ሊቃውንት ቢመለከቱት ጥሩ ነው። ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብቼ ተምሬያለሁ ያለው ሰው እውቀቱ በዚህ ደረጃ መሆኑ ያሳዝናል፣ ያሸማቅቃልም። ይህንን ቀሲስ ኤፍሬም እሸቴ ነው የዘገቡት። የተለያዩ ጸሐፊያን ጽፈዋል። በዚህ በዮናስ ጎርፌ ባዘጋጀው የፖድካስት ላይ ጽጌ ስጦታ የተባለው ሰው ለተጠየቀበት ጥያቄ እዚህ ግባ የማይባል መልሶችን ሲሰጥ የነበረው አንደኛ አለመማሩን፣ ሁለተኛ እልህኝነቱን፣ ሶስተኛ የክፋት መርዙን ለመርጨት የሄደበት ርቀትም እንደሆነ አያጠያይቅም። እርግጥ አሁን አሁን በዚህ በተሃድሶ እንቅስቃሴ ውስጥ የሚገኙ አካላት ከቀን ቀን እየዋዠቁ፣ እየዘቀጡ፣ እየወደቁ፣ እየጠፉ ይገኛሉ። ይህ መንገዳቸው ይህ የጥፋት ጎዳና ነው። ይህ አካሄዳቸው እጅግ የሚያሳዝንም ነው። ለምንድን ነው እንደዚህ አይነት እንቅስቃሴን የሚያራምዱት? ለምንድን ነው እንደነዚህ አይነት አካሄዶችን የሚሄዱት ከተባለ እንግዲህ በቀጥታ ጥንታዊት የሆነችቷን ኦርቶዶክስ ቤተክርስቲያንን ለመዋጋት ለመንካት ነው። ምንም የሚያጠያይቅ አይደለም፣ ወይም አንድ ሁለት የምንለውም አይደለም። እነዚህ አካላት በተደጋጋሚነት የውጊያ ጦራቸውን የሚከፍቱት ቤተክርስቲያንን በመሳደፍ ነው። ዮናስ ጎርፌ በመካነ ኢየሱስ ውስጥ ያደገ ነው። የፕሮቴስታንት አማኝ ነው። የሚቀበለው አይደለም። ኦርቶዶክስን ግን በቀጥታ የሚያቀርባቸው ጽንሰ ሀሳቦች፣ የሚያቀርባቸው መሬት የሚያነሱ፣ ውሃ የሚያነሱ ሀሳቦች እጅግ ደስ የሚያሰኙ ናቸው። ቪዲዮን ኋላ ላይ አጋራላችኋለሁ። በምስሉ የነበረውን ፖድካስት እንግዲህ በምስል እያቀረብኩላችሁ ይገኛለሁ። እዚህ የታድሶ መናፍቃን እንቅስቃሴ አራማጆች በጣም በተደጋጋሚነት የጥፋት ሴራቸውን፣ የጥፋት መንገዳቸውን ሲያራምዱ የሚሄዱበት ርቀት ምክንያታዊ ሆነው ታሪክ አጣቅሰው የመጽሐፍ ቅዱሳዊ መረጃ ይዘው አይደለም። ለምሳሌ ቀላል ጥያቄ ጠይቆታል። መጽሐፍ ቅዱስ 66 ብቻ ትላላችሁ፣ ብቻ የሚለውን ከመጽሐፍ ቅዱስ እስቲ አቅርቡልኝ የሚል ነገር አቅርቧል። እሱ በቀጥታ ያንን ከመመለስ ይልቅ በዛም በዚህም ብሎ ቤተክርስቲያንን ለመናገር ለመሳደብ የሄደበት ርቀትን የተመለከት ነው። በጣም አሳዛኝ የሆነ ክስተት ስለሆነ ምንም ልንል አንችልም። የተቀነጨበውን የተወሰነውን የቪዲዮ መረጃ ባቀርብላችሁ የተሻለ ነው ብዬ ስላመንኩኝ አቀርብላችኋለሁ። ይህ ልዑል መብራቱ የሚለው የዩቲዩብ ቻናላችን ነው። በደንብ አድርጋችሁ ቤተሰብ በመሆን፣ በደንብ አድርጋችሁ subscribe በማድረግ፣ share በማድረግ፣ አጋርነታችሁን በማሳየት፣ የዘውትር ትብብራችሁን በማሳየት ከጎናችን እንድትቆሙ በትህትና ጠይቃችኋለሁ። እኔ ግን ቪዲዮን ላጋራላችሁ።
ነገር ምናልባት እንዲሁ ሊገባን ይችል ይሆናል፣ መጽሐፍ ቅዱስ ይዞ መጣ ልንል እንችላለን። ግን ንጹሕን ወንጌል ስንል ግን የሚያሳየው ወደዚህ ወደ 66ቱ ስሜት ይፈጥራል ሲል ቢቀር ቢቀር። ስለዚህ ይህን ነገር እንዴት እያያችሁት ነው?
እንግዲህ ራሷ ኦርቶዶክስ ቤተክርስቲያንም እኛም በቴዎሎጂዋ ስታስተምረን ይሄንን ሀሳብ ገልጻልናለች። የቤተ ክርስቲያኒቱ መምህራን የሆኑ ግሪክ ሀገርም ቆዩ የሚባሉ፣ እንግሊዝም ጀርመንም ተምረው በዚሁ በቤተክርስቲያን ጉዳይ ላይ ጥናት አጥንተው የመጡ እነ ብፁዕ አቡነ ጎርጎሪዎስ የዝዋይ ሀገረ ስብከት ሊቀ ጳጳስ የነበሩት፣ የዝዋይ ገዳም፣ የኢትዮጵያ የቤተክርስቲያን ታሪክ በዓለም መድረክ፣ የኢትዮጵያ ቤተክርስቲያን ታሪክ ብለው ክፍል 1 ክፍል 2 ብለው በጻፉ መጽሐፍ የጻፉ ሰው ናቸው። እነ ረዳት ፕሮፌሰር ሉሌ መላኩ፣ እነሱ እንግዲህ የቴዎሎጂ ትምህርት ቤት አስተማሪ ነበሩ። ለእኛ መጻሕፍቶችን አሳይተውናል፣ ሰጥተውናል። የቤተክርስቲያን ታሪክ ማለት ይሄ ነው ብለው ያሳዩን ነገር አለ። ይህንን ደግሞ ሲያሳዩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ምናልባት የመካነ ኢየሱስ ቤተክርስቲያን ሀሳብም ያለበት፣ የግሪክ ቤተክርስቲያን አስተምህሮ ያለበት፣ በሌሎች ሀገራት ቤተ እምነቶች እነዚህ አኃት አብያተ ክርስቲያናት የሚባሉት ኦርቶዶክሳውያንም የሚስማሙበት አንድ የጋራ ታሪክ አለ። እኛ እንግዲህ እንደው እርግጥ ነው ተብሎ አብያተ ክርስቲያናት ፊርማቸውን ያስቀመጡበት ነው ባይባልም በአወንታዊ የተቀበሉት የቤተ ክርስቲያን ታሪክ ግን ምንድን ነው? እርግጥ ነው አትናቴዎስ 325 ዓመተ ምህረት ገደማ የነበረ አባት ነው። በሱ ጊዜ አሪዎስ ነበረ። አሪዎስ ቤተ ክርስቲያንን እንደውም አሪዎስ በተወገዘበት ጊዜ አትናቴዎስ እንደ ዲያቆን ዋና ጸሐፊም ሆኖ የሃይማኖት መግለጫውን ሁሉ በመዝጋቢነት ትልቅ ስፍራ ይዞ የነበረ እሱ ነው የሚባለው።
ዋናው ነበር።
በዚህ ጊዜ አትናቴዎስ አሪዎስ ማነው እለእስክንድሮስ የሚባለው የግብፁ አባት ከሞተ በኋላ ቦታውን የተካው አትናቴዎስ ነው። አትናቴዎስ ከአሪዎስ ጋር ብዙ ባለመግባባቱ እንዲያውም አሪዎስን ቤተ መንግስቱ ድጋፍ ሰጥቶት ነበረ ነው የሚባለው። ወደ ቤተክርስቲያን እንዲገባ ድጋፍ ሰጥቶት ነበረ። አሪዎስን ደግሞ
አምስት ጊዜ ተሰዷል አትናቴዎስ በንጉሱ
በሱ ምክንያት ተሰዷል። አዎ። እና ይሄ እንትን አትናቴዎስ ደግሞ አንደኛ ወልድ ፍጡር እንደውም በመለኮቱ በመለኮቱ ወልድ ፍጡር ነው። እዚያ ላይ ጸሎት ሃይማኖት ላይ አይተው ከሆነ ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር የተካከለ ብለው ነው መግለጫዋን ያወጧት እንጂ አሁን ስጋውን እዚያ ላይ አልነኩም። በስጋው እንደሚያንስ ያውቃሉ። ቤተክርስቲያንም ታምናለች። ኢየሱስ በስጋው የእኛን ስጋ የተዋሃደበት ከመላእክትም ያነሰበት ልዩ ባህሪው እንደሆነ ቤተክርስቲያን ታምናለች። እና በመለኮቱ ነው እዚያ ላይ የእምነት መግለጫው እንኳን ሲረቅ። ያኔ ደግሞ እንዳልኸው ቤተክርስቲያን አንዲት ናት፣ ዓለም አቀፍ ናት። ካቶሊክ እና እንትና የምትባል የለችም። ስለዚህ በዚያ ጊዜ ያቺ ዓለም አቀፍ ቤተክርስቲያን አሪዮስን ከለየሽ በኋላ አሪዮስ እንዲገባ በቤተ መንግስት በኩል ጫና ሲደረግ አትናቴዎስ ቤተክርስቲያን በጉባኤ የለየችውን እኔ በጓዳ አላስገባውም፣ አልቀበለውም ሲል የንጉስን ትእዛዝ እምቢ አለ እየተባለ የስደቱ የመከራው ነገር ጫና ተደረገበት። በዚህ ጊዜ ያው አትናቴዎስ እንዲገደልና እንዲወገድ ልዩ ሰበብ አስባብ እየተፈጠረ በቤተ ክርስቲያን ላይ ተጽዕኖ ሲደረግ አትናቴዎስን ቤተ ክርስቲያን ናት ዘወር እንዲል ለተወሰነ ጊዜ እንዲቆይና ሁኔታዎች እስኪረጋጉ ድረስ እንደው አንጣህ እባክህን ቆይልን አትሙትብን ብላ ቤተ ክርስቲያን ዘወር እንዲል አሌክሳንድሪያ ደሴት ሂዶ እንዲቆይ ያደረገችው በዚህ ጊዜ ነው። አሁን እንግዲህ እኛ እንደ ቤተ ክርስቲያን ታሪክ አስተምህሮ አትናቴዎስ ለምን ስራ ፈትቼ እቀመጣለሁ? አሪዮስ እዚያ ቤተ ክርስቲያኒቱን ከተማዋን ወርሷታል። በጣም እንደፈለገ በመንግስት ስልጣን ድጋፍ እንደፈለገ እያደረገ ነው። ስለዚህ እንዲህ ከሆነ የተበታተኑ መጻሕፍቶች አሉ። ሐዲሳት በተለይ የሐዲስ ኪዳን መጻሕፍት ወንጌሉ በተጻፈበት ሀገር በየሀገሩ ነው ያለ። የጳውሎስ መልእክታት በየሀገሩ ነው ያሉት ይመስለኛል። አንደኛ ቆሮንቶስና ሁለተኛ ቆሮንቶስ እንኳን ወደ አንድ ቤተ ክርስቲያን ተልከው አንድ ላይ አልሆኑም፣ አንድ ላይ የሆኑ ላይሆን ይችላል። በየራሳቸው ነው ተቀምጠው ያሉት። ይሄ ነገር ላሪዮስ ቀላል ነው፣ ይሄን እድል ካገኘ፣ ይሄን ጊዜ ካገኘ። ስለዚህ ልቅደመው ብሎ አትናቴዎስ ከቤተ ክርስቲያን ሰዎችን አስጠርቶ እነዚህ መልእክታት ወደ ተጻፉበት ሀገራት ሂደው፣ ወንጌላቱም ወደ ተጻፉበት ሀገር ሂደው እነዚህን መጻሕፍቶች እንዲሰበስቡና እንዲያመጡለት አደረገ። ከዚያ በኋላ እነዚህ መጻሕፍቶች ሲሰበሰቡ 27 አዲስ ኪዳን፣ 66 ማነው 39 ብሉይ ኪዳን አይደሉም። ብሉይ ኪዳን መሰብሰብ አይጠበቅበትም። ያው ያለምንም ችግር በዚህ ቤት ስላለ ስለሚገኝ፣ በአይሁድ ስለሚገኝ አዲስ ኪዳን ላይ ነው ችግሩ ያለውና ሐዲስ ኪዳን መጻሕፍቶች እንዲሰበሰቡ፣ ሐዲስ ኪዳን 27 አልተሰበሰበም። በርካታ በርካታ ወንጌልም ብዙ ነው። የበርናባስ ወንጌል፣ የነ ቶማስ ወንጌል፣ የጴጥሮስ ራእይ፣ የጳውሎስ ወንጌል ምናምን ብዙ ነገር ሁሉ እንዳለ ተሰብስቦ መጥቷል። እነዚህ ነገሮች ተሰብስበው ሲመጡ አትናቴዎስ ማጣራት የብቻውን ማድረግ የሚችለውን የብቻውን ስራ እየሰራ ከቆየ በኋላ ለጊዜው ያገኘው 27ን የሐዲስ ኪዳን መጻሕፍት ነው። እነዚህን የሐዲስ ኪዳን መጻሕፍት በአንድ ላይ ካደረገ በኋላ 46 ነው የሚባለው የብሉይ ኪዳን መጻሕፍት፣ ግን እሱ 39 ነው የመረጠው ነው የሚባለው። 39ን የብሉይ ኪዳን መጻሕፍት መረጠና 66 አድርጎ የልደትን በዓል ይሁን የፋሲካን በዓል ምክንያት በማድረግ ለ50 አብያተ ክርስቲያናት መሪዎች ኮፒ ላከላቸው። ይሄ ኮፒ እነዚህ አባቶች ሲደርሳቸው በተናጠል ከማየት ይልቅ ይህንን ነገር የጎደለ ካለ ለመጨመር፣ ምናልባት የሚገኝ ካለ፣ አትናቴዎስ በስህተት ባለማስተዋል የጨመረው ካለ ለመቀነስ ጉባኤ ያስፈልጋል ተባለና አንዴ ካርቴጅ ላይ፣ ሁለተኛ ቅርጣግና በተባለ፣ ምናልባት በአንተና በእኔ ስም አጠራር ልዩነት ሊኖረው ይችላል የቋንቋ፣ ካርቴጅና ቅርጣግና በተባሉ ቦታዎች ላይ ረዘም ረዘም ያለ ጊዜ ወስደው ጥናት ምልከታ አደረጉ። ከዚያ በኋላ ግን ለጊዜው ቢያስቡ የሚጨመር አግባብ ያለው ተመሳሳይ መጽሐፍ አላገኙም። በቃ ለማጉደልም የሚጎድል መጽሐፍ አላገኙም። ትክክል ናቸው እነዚህ መጽሐፍቶች። ግን አትናቴዎስ አስቀረኋቸው ያላቸውን ሲያሳያቸው እነዚህ መቅረት አለባቸው፣ ትክክል ናቸው። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ማመን ካቃታቸው ጤናማ መጻሕፍቶች አይደሉም። እነዚህን መሰል ቢጽ ሐሳውያን ይባላሉ፣ ሐሰተኛ ወንድሞች። ይሄ ጳውሎስ ልዩ ወንጌል ገብቷል ወደ እናንተ የሚላቸው የገላትያ ሰዎች እንዳለው እንደተናገረው ልዩ ወንጌል ነው ይሄ ይመስላል። በነ ጳውሎስ ስምም ተሰይሟል። አንዳንዱ መጽሐፍ በሐዋርያት ስም ተሰይሞ ሽፋኑ ውስጡ ግን ሌላ ነገር አለበትና ይሄ ጤናማ አይደለም ተብሎ እገዳ ተደረገበት። የአትናቴዎስ ሐሳብ ተቀባይነት አገኘ ማለት ነው። ስለዚህ እነዚህ 66ቱ ብሉይ ኪዳን 39ና 27 የአዲስ ኪዳን መጻሕፍት በአንድ ላይ እንዲሆኑ ተደረገ። በዚህ ጊዜ ፍሬምናጦስ ከኢትዮጵያ መንግስት ወደ ግብፅ ተልኮ ነበር። አባት እንዲያስመጣ ለግብፅ ከገጸ በረከት ጋራ ከሌሎች ታጃቢ ተከታዮች ጋራ ግብፅ ቤተክርስቲያን አባት እንድትልክ ጥያቄ እንዲያቀርብ ፍሬምናጦስ ተልኮ ነበር። ፍሬምናጦስን ወደ ኋላ ያለውን ታሪኩ ማንሳት አይጠበቅብንም። ሲሄድ ይሄ ጭቅጭቅና ንትርክ በነበረበት ጊዜ ስለነበረ አትናቴዎስን በቀጥታ አላገኘውም። ቦታ ተሰጥቶት ጊዜ ወስዷል። አትናቴዎስ ጋራ አትናቴዎስ ወደ ቦታው ይመለስ ተባለና አትናቴዎስ ወደ ስፍራው ሲመለስ ንጉሱ ጋራ ታረቁ። ንጉሱም ይህን ቅሬታውን አስወግጃለሁ አለ። አርዮስን በቃ አንተ አሁን ካንተ ጋር ያለ ሁኔታ ጤናማ አይደለም፣ ሁከትና ብጥብጥ ደም ማፍሰስን በዝቷል። ያንተ አካሄድ በህዝብ ዘንድ የተጠላ ከሆነ እኔ ብቻዬን ላንተ ላግዝህ አልችልም አለው ንጉሱ። ስለዚህ ወደ አንጾኪያ ሸሸ፣ እስክንድርያ ለቀቀ። ከዚያ በኋላ ቤተ ክርስቲያን በአትናቴዎስ እንደገና መመራት ጀመረችና ፍሬምናጦስ ያን ጊዜ አገኘው። ፍሬምናጦስን ሲያገኘው ኢትዮጵያ አባት ትፈልጋለች ሲለው ይሄ ሰውዬ ፍሬምናጦስ የኢትዮጵያን ቋንቋ ያውቃል፣ ባህሏን ታሪኳን ያውቃል፣ ብዙ ነገር ተለማምዷል። አሁን አትናቴዎስ ሌላ አባት እንዳይልክ ይሄ ሰውዬ ሄዶ ገና በቋንቋ ጉዳይ በአየር ንብረትም በሌላም በአመጋገብም በብዙ ነገር ጉዳይ እስኪላመድ ድረስ አገሪው ይጎዳል። ስለዚህ ለምን አንተን ያንን ሀገር የለመድከውን የኖርክበትን አስተምሬ ስልጣን ሰጥቼ ስርዓቱን አስይዤ ሹሜ ልላክህ አለው። እኔ ብቁ ከሆንሽ እችላለሁ አባት ያለ 3 ዓመት እዚሁ ስርዓተ ትምህርቱን እያስተማረ አስፈላጊውን ነገር ጥንቃቄዎችን ማድረግ እንዳለበት እያስተማረ አቆየው። ከ3 ዓመት በኋላ ግን ጵጵስናውን ሹሞ መጻሕፍቱን ያንን የሰበሰባቸውን ከዚያ ለነዚያ ከላካቸው መጻሕፍቶች ከእጁ ያለውን አንዱን ቅጂ ለፍሬምናጦስ ሰጥቶ ወደ ኢትዮጵያ ሰደደው። ፍሬምናጦስ ወደ ኢትዮጵያ መጣና በላቲንኛ ቋንቋ የተጻፈውን በግሪክኛ ቋንቋ የተጻፈውን ያንን መጽሐፍ ህዝቡን ማስተማር ይከብዳል በሰው ሀገር ቋንቋና ህዝቡ ያንን ቋንቋ እንዲያጠና አይገደድም። ስለዚህ ምንድነው አበገደ የነበረውን የኢትዮጵያን ፊደል ወደ ሆሄያት ወደ አናባቢ አምጥቶ ሙሉ ፊደል ሰርቶ በዚያ ፊደል መጽሐፉን መተርጎም ይቀላል በሚል ብሔራውያን ሊቃውንት ጋር ተነጋግሮ አበገደ የሚለውን ሀ ሁ ሂ ሃ ሄ ህ ሆ ብሎ ፊደሎቹን እስከ 7 መንዝሮ በዚያ መንገድ ወጥ የሆነ አነባበብና ስርዓት ተቀረጸ ማለት ነው። ከዚያ በኋላ ነው እንግዲህ አገልግሎት
ስለ ፍሬምናጦስ ይገባል ማለት ነው።
ይቀጥላል። ይሄ ነው እንግዲህ።
አሁን እንግዲህ ያው ዛሬ ስንገናኝ የማንግባባበትንም ነገር ለማውራት አይደል?
አዎ።
አሁን ይሄ የምናወራው ነገር ምንም የቴዎሎጂ ጉዳይ አይደለም። ማንም እነዚህም ካሜራ ፊት ያሉ ልጆችም ወጣቶችም ማንም ገብቶ ሊያየው የሚችል ነገር ነው የምናወራው እና አሁን እሱ ጋር ነው እንግዲህ ያለመግባባት የሚፈጠረው። አትናቴዎስ አሁን ቅድም እንዳነሱት ለአንድ ፋሲካ በዓል ላይ እስራኤል ላሉ ሰዎች ደብዳቤ ነው የጻፈው። እነዚህን መጽሐፍቶች 39ኞቹን ዘርዝሮ እነዚህ መጽሐፍቶች ብታነቧቸው ይጠቅማል ብሎ ጻፈ። ግን እነዚህ ናቸው መጽሐፍቶቹ ግን አላለም፣ ወይም እነዚህ ብቻ ናቸው ግን አላለም። ምክንያቱም አሁን ክርክሩ የሚነሳው ምንድን ነው? አትናቴዎስ ከሞተ በኋላ ነው እነዚህ ጉባኤዎች የተጠሩት። እሱ በሕይወት አልነበረም አትናቴዎስ ጉባኤው ሲጠራ። እነዚህ መጽሐፍቶች ከመጡ በኋላ አሁን ስለ አዲስ ኪዳኑ ብዙ ክርክር የለም። 27ቱን መጽሐፍ አትናቴዎስ በሀሳብ ደረጃ እነዚህ ናቸው ብሎ ያቀረባቸውን ቤተክርስቲያንም ተቀብላለች። በኋላ በጉባኤ ማሰብ ያለብን አትናቴዎስ በግሉ ነው ያደረገው፣ ያንን በቤተክርስቲያን ስም አይደለም ያደረገው። አሁን እንዳሉት በስደት በነበረበት ጊዜም ሌላ ጊዜም እንደዚህ 5 ጊዜ ነው የተሰደደው በአሪዮስ የተነሳ። ከዛም አሪዮስም ደግሞ ያው እንግዲህ ያው የታሪክ ንባባችን ይለያይ ይሆናል። እንግዲህ ሰው ማንበብ ይችላል፣ ማወቅ ይችላል። በኋላ ገብቶ አሪዮስ ድንገት ነው የሞተው። እንዲሁም በመድኃኒት አስገደሉት ነው የሚባለው አንደኛው ታሪክ ከንጉሱ ካለው በጣም ታማኝነት የተነሳ ግን ድንገት ነው የሞተው። እሱ ሲሞት እንደገና እርቅ ከአትናቴዎስ ጋር ተደርጎ እሱ ወደ መንበሩ ተመለሰ። ከዛ በኋላ የዚህ የመጽሐፍ 66ቱ ወይም የ73 ወይም ምናምን ብሎ መጽሐፍ ገና ምንም ግልጽ ሳይሆን በፊት ነው ማነው አትናቴዎስ የሞተው። ከዛ ቤተክርስቲያን ጉባኤ ተቀመጠች። ተቀምጣ መጽሐፍቶቹን በሙሉ ማየት ጀመረች።
እንዳልነው ይሄ አሁን የምለው ነገር ምንም ሰው በጣም በቀላሉ የሚያገኘው በአሁን ጊዜ እውቀት እጃችን መሀል ያለ ነገር ነውና ከውስጥ ገብተው check ማድረግ ይችላሉ ሌሎች ሰዎች። በኋላ የሰባ ሊቃናት ከ51 እስከ 54 መጽሐፍ ነው የተረጎሟቸው። ያው የምናወራው ስለ ብሉይ ነው የምናወራው፣ ስለ አዲሱ አይደለም። አዲስ ኪዳን
ሰባ ሊቃናት እኮ ወደ ኋላ ነው አይደለም እንዴ?
ሰባ ሊቃናት ከአዲስ ኪዳን በፊት ናቸው።
በፊት ናቸው። ወደዚህ መምጣቱ ብዬ ነው።
አዎ፣ አይ በፊት ናቸው። አሁን የምናወራው ስለ ብሉይ ነው።
አይ ሰባ ሊቃናት ስትለኝ ጊዜ ምናልባት ከዚያ ወዲህ
አይደለም። አይ ሰባ ሊቃናትማ ከክርስቶስም በፊት ናቸው። እነሱ የተረጎሟቸው ከዕብራይስጥ ወደ ግሪክ የተረጎሟቸው መጽሐፍቶች አሉ፣ ግን ብዙ ናቸው። እና እነዚህ ደግሞ ሰባ ሊቃን ሲባል ያው በተለምዶ የሆኑ 70 ሰዎች አንድ ቦታ ቁጭ ብለው እነዛም ሁሉ መጽሐፍ የተረጎሙ አድርጎ ብዙ ሰው ያስባል። ግን እንደሱ አይደለም። እውነተኛው ታሪክ ግን ያሉ ሰባ ሊቃናት በትክክል የተረጎሙት የኦሪት መጽሐፍቶችን ብቻ ነው። ከዛ በኋላ ያለው በእነሱ ስም ያው ቀጠለ ማለት ጉባኤው ቀጠለ። ሰዎች እየተጨመሩ ሰዎች እየተለወጡ አሁን ለምሳሌ ያህል የእኛም ሀገር መጽሐፍ ቅዱስ ትርጉም አሁን በእጃችን ያለው ሁላችን የምንጠቀምበት መጽሐፍ ቅዱስ ትርጉም እንደዚሁ ነው የነበረው። በተወሰኑ ሰዎች ጀመረ። ከዛ በኋላ የተወሰኑ ሰዎች ሞቱ፣ ሌሎች ሰዎች ተቀየሩ፣ ምን እያለ ምክንያቱም ከጣሊያን ጦርነት በፊት ነው የጀመረው ስራው፣ የተጠናቀቀው ግን ከጣሊያን ጦርነት።
እንግዲህ ቪዲዮን የተመለከታችሁ እናንተ ምን ትላላችሁ? እስቲ ሀሳብ ስጡ። Like እያደረጋችሁ መሆን አለበት። ታዲያ ያው እንደነዚህ አይነት ሰዎች መንገዳቸው፣ አካሄዳቸው፣ አረማመዳቸው ክፋት ነው። ምክንያታዊነት የተሞላበት እውነትን የያዙበት መንገድ እንዳይደለ እናውቃለን። ነገር ግን በሚሄዱበት ርቀት በሚሄዱበት የጥፋት ጎዳና ብዙዎችን እያሳቱ ስለሚገኝ ነው እንዲህ አይነት መረጃዎችን ከማስረጃ ጭምር ማስደግፍላችሁ። ልዑል መብራቱ አዲሱ ቻናላችን ነው። Subscribe ያደረጋችሁ ቤተሰብ ያልሆናችሁ አላችሁ እንዴ? እስካሁን በቀን ሁለት ሶስት ጊዜ ነው መረጃ እያመጣ ያለሁት። ደግፉኝ፣ አበረታቱኝ፣ አግዙኝ። ሳይንሳዊ፣ ሀገራዊ፣ ዓለም አቀፋዊ ጥንቅሮችን አገኙ።